በጨረታ የቀረበ ዝግጅት ነው። 62 ሚሊዮን ብር አሸንፈን ነው ከ partner ኦቻችን ጋር የተሳተፍነው። ለመጀመሪያ ጊዜ ቅድም እንደገለጽኩት በአዲስ ዓመት አዲስ ነገር ብለን የሰየምነው ይሄ ዝግጅት title sponsor አግኝቷል። ምን ማለት ነው? የኢትዮጵያ ንግድ ባንክና የሲቢኢ ብር ፕላስ አዲሱ ፕሮጀክቱ ሙሉ በሙሉ ይህንን ዝግጅት ስፖንሰር በማድረግ ተባብረውናል። ስለዚህ ስያሜውንም ላደረጉልን አስተዋጽኦና ሲቢኢ ብርም ይዞት የመጣውን በርካታ አዳዲስ ነገሮች ከግምት ውስጥ በማስገባት ኤክስፖውን ወይም ደግሞ ኤግዚቢሽንና ባዛር ፌስቲቫሉን የሲቢኢ ብር ፕላስ ኤክስፖ 2017 ብለነዋል። ከዛ በተረፈ እዚህ ላይ እንደምትመለከቱት፣ ከጀርባችን ላይ እንደምታዩቸው የኢትዮጵያ ሎተሪ አገልግሎት partner ስፖንሰራችን ነው። ቢጂአይ ስፖንሰራችን ነው። ዳሽን ቢራ፣ ሀበሻ፣ ፔፕሲ፣ አኳኡኖ፣ ራይድ፣ ዶዳይ፣ አባይ ቴሌቪዥን እና ትርታ ሬዲዮን ጨምሮ እነዚህ ሁሉ ስፖንሰሮቻችን ናቸው። በተጨማሪም ዲኤስቲቪ እዚህ ላይ ያልገባው አሁን ጠዋት ደውለው ከዚህ ዝግጅት አንቀርም ስላሉን ዩኒሊቨርንም ጨምሮ ስፖንሰሮቻችን ናቸው ማለት ነው። ዛሬ የምናመሰግነው ስፖንሰሮቻችንን ብቻ ሳይሆን ይሄ ዝግጅት የሚዘጋጀው ለሁለት አካላት ነው። የተለያዩ ምርቶችና አገልግሎታቸውን ይዘው ለሚመጡ የንግድ ማህበረሰብና እዚህ እዛ ኤግዚቢሽን ማዕከል ደግሞ መጥተው አገልግሎታቸውን ለማየት፣ ምርቶቻቸውን ለመግዛት የሚመጣው መላው ማህበረሰብን ማዕከል አድርጎ የተዘጋጀ ነው። ለዚህም ከዚህ በፊት እንደነበረው መግቢያ ትኬት ቢኖረውም በመግቢያ ትኬት ግን ብዙ ጥቅም የሚገኝበት ሁኔታ አመቻችተናል። በ100 ብር መግቢያ ትኬት የገዙ ማህበረሰብ ከ2.3 ሚሊዮን ብር በላይ የሆነ የመኪና ሽልማት በሎተሪ ማሸነፍ ይችላሉ። እንዲሁም በየቀኑ ከ5,000 ብር ጀምሮ 10,000 ብር፣ 100,000 ብር እቃ መግዛት የሚያስችል ኩፖን የመሸለም እድል አለ። አሁን ዲኤስቲቪ አሁን እንደገለጸልን ደግሞ 200 የዲኤስቲቪ decoder ኦችን እንዲሁ እንሰጣለን። ዶዳይ አንድ የኤሌክትሪክ bike ሰጥቶናል። እሱም በሽልማት ይቀርባል። So በአጠቃላይ ዝግጅቱን ለማሳካት ከእኛ ጋር አጋር ሆነው ከሰሩት አሴንቲክ ሊያን እንዲሁም የኤግዚቢሽን ማዕከል እንዲሁም ስፖንሰሮቻችን ጋር በመሆን ለሚመጣው ማህበረሰብ የተሻለ ነገር ለመስጠት ከፍተኛ ጥረት አድርገናል። ከዚህ በፊት የነበረውንም አሰራር ትንሽ ቀየር በማድረግ ለሚመጣው ማህበረሰባችን ባዛር ቦታ ላይ መጥቶ ዕቃ ገዝቶ ብቻ መሄድ ሳይሆን የተለያዩ ነገሮች አይቶ ውሳኔ የሚወስንበት፣ በየቀኑ በምናቀርበው ታላላቅ አርቲስቶቻችን ከፊት አሉና ሃይማኖት እነሱን ጨምሮ በርካታ አርቲስቶቻችን የሚያቀርቡትን ሙዚቃ ተሳታፊ እንዲሆን ዝግጅቶች አጠናቀናል። ከዚህ በፊት የነበረው ዝግጅቱ ሞቅ የሚለው መጨረሻ ላይ ነው ነበረ። እኛ ግን ከመጀመሪያው ቀን ጀምሮ ኮንሰርቶች አሉ። በሁለተኛው ቀን የፍልሰታ ጾም ይፈታል። ለዛን ጊዜም ልዩ ዝግጅት ከቢጂአይ ጋር በመተባበር አድርገናል። ቅዳሜ ዕለትም ትልቅ ኮንሰርት አለን። ታላላቅ ሙዚቀኞች የሚገኙበት ኮንሰርት አለን። ከዛ በኋላ እንግዲህ በየቀኑ ሳምሶን ከኛ ጋር፣ ሳምሶን ማሞ partner ኣችን ነው። ዘንድሮ ገበያውም በሽበሽ፣ ሽልማቱም በሽበሽ፣ ድግሱም በሽበሽ ነው እና እናንተም ተጋብዛችኋል። ህብረተሰቡን በዚህ አጋጣሚ ትኬት እየገዛ፣ ትኬት የምንሸጠው በሲቢኢ ብር ፕላስ ብቻ ነው። ሲቢኢ ብር ፕላስ ያልጫነ ሰው ደግሞ ሲቢኢ ብር ፕላስን እንዲጭን እና የሲቢኢ ፕላስ ያቀረባቸውን በርካታ ነገሮች ተጠቃሚ እንዲሆን የተለያዩ ሽልማቶችን አዘጋጅተናል። ለምሳሌ በሚቀጥሉት 20 ቀናት 1 ሚሊዮን ሲቢኢ ፕላስ download እንዲደረግ ወይም እንዲጫን campaign በዚሁ አጋጣሚ ጀምረናል። ያ 1 ሚሊዮን ሲሞላ 1 ሚሊዮን ብር ሽልማት በዚህ ሲቢኢ ፕላስ ተጀምሮ እስከ 20ኛው ቀን ድረስ ለሚሳተፉ ሰዎች በሎተሪ 1 ሚሊዮን ብር ሽልማት አዘጋጅተናል። ስለዚህ ምን እያልን ነው? ሲቢኢ ፕላስ በራሱ ትልቅ ማሻሻያዎችን ይዞ በርካታ አገልግሎት ቴክኖሎጂ ሁልጊዜ መጨረሻ ላይ ሲመጣ ከበፊት ያልተካተቱንም ይዞ ስለሚካተት CBE Plus ለአጠቃቀም ምቹ የሆነ፣ በውስጡ በርካታ አገልግሎቶችን በአንድ ቦታ የያዘ super app ነው። ስለዚህ ይህንን በመጫን ተጠቃሚ ቢሆኑ፣ በመጫን ምክንያት ደግሞ 1 ሚሊዮን ብር ድረስ የሚያስኬድ ሽልማት የሚያሸልም ውድድር ላይ መሳተፍ ይቻላል። እናንተም ጫኑት፣ ህብረተሰቡም ጭኖ check እንዲያደርገው ሀሳብ እንሰጣለን። ተሸላሚም ይሆናል። ከዛ በተረፈ ከዚህ በፊት ኤግዚቢሽን ማዕከሉ ላይ ቅድም ለመግለጽ እንደፈለግኩት ብዙ ጊዜ ሞቅ የሚለው በኋላ ነው የሚለውን ሀሳብ ትተን ከመጀመሪያው ጀምሮ ሞቅ ደመቅ አድርገን ሁሉን ነገር በሽበሽ አድርገን ለማቅረብ የመጀመሪያዎቹ 2 ቀናት ላይ ቀድመው CBE ብር ፕላስ ለሚጭኑ እስከ 10,000 ሰዎች፣ በመጀመሪያው አንደኛው ቀን ብቻ ሳይሆን እስከ ቅዳሜ ድረስ ባለው ቀድመው ለሚጭኑ 10,000 ሰዎች ትኬቱን በነፃ አድርገናል። ስለዚህ የመጀመሪያዎቹ 3 ቀናት በስልካቸው CBE ብር ፕላስን ለሚጭኑ ሰዎች ሁሉ ትኬት በነፃ አድርገናል። ስለዚህ በርካታ ነገሮች አዘጋጅተናል፣ እንድትመጡ እንጋብዛለን። እዚህ ላይ ተጨማሪ ትንሽ አስተያየት እንዲያደርጉ አቶ ተክሉ ልጋብዝና ወደ ጥያቄያችሁ መሄድ እንችላለን።
እንግዲህ እንደሚታወቀው ኤግዚቢሽን ማዕከልና የገበያ ልማት ድርጅት በከተማችን በማህበረሰቡ ዘንድ በጣም ተናፋቂ፣ አዲስ ዓመት፣ ፋሲካ፣ ገና እንዲሁም ልዩ ልዩ ዝግጅቶች በሚኖሩበት ጊዜ በማህበረሰቡ በተለይ በከተማው ነዋሪ አእምሮ ውስጥ ያለ ብቸኛና አንጋፋ ተቋም ነው። ዘንድሮ አቶ ሰለሞን ቅድም እንደገለጸው በአዲስ ዓመት አዲስ ነገር የሚለው ነገር በጣም የሚመች ነው። ድሮ ከተለመደው አሰራር ውጪ የባዛሩ አሸናፊ ለየት ያሉ ሀሳቦችን ጭምር incorporate አድርጎ እንዳዘጋጀ መግለጫ ሰጥቷል። ማዕከሉም አዲስ ነገር ከድሮ በተለየ መልኩ አዲስ ነገር እንደምታዩ already ዝግጅት አጠናቀናል። ማዕከሉን ለሸማቹም፣ ለነጋዴው ማህበረሰብም፣ ለአምራቹም፣ ለሚዝናናው ማህበረሰብም ሁሉ ምቹ እንዲሆን ግቢውን የማጽዳትና የማስፋት ስራዎች ተሰርተዋል። በርካታ የልማት ስራዎች ተሰርተዋል። በቀጣይም የአዲስ ነገር እየተሰራ የሚሄድበት አግባብ ነው ያለው ማለት ነው። በዚህ አጋጣሚ ማዕከሉ ከፍተኛ ዝግጅት አድርጓል። ከሰላም ማስከበር አንጻር፣ ቦታውን ምቹ ከማድረግ አንጻር ከሚመለከተው ባለድርሻ አካል ጋር ሰፊ ዝግጅት በማድረግ ይህንን ዝግጅት በልዩ ሁኔታ አዲስን ነገር ይዞ ነዋሪው ማህበረሰቡ ሁሉ እየጠበቀ ነው። እንኳን አደረሰን፣ እንኳን አደረሳችሁ ለማለት እወዳለሁ። አመሰግናለሁ።
እሺ፣ አሁን ወደ ጥያቄ ከመግባታችን በፊት የስፖንሰሮቻችንን አመስግነናል። በዚህ ዝግጅት ላይ ከስፖንሰሮቻችን በተጨማሪ ደግሞ የምናመሰግናቸው ድርጅቶች አሉ። እነዚህ ድርጅቶች ስፖንሰር ባይሆኑም ትልልቅ ቦታዎችን በመያዝ ምርቶቻቸውና አገልግሎቶቻቸውን ለህብረተሰቡ ለማቅረብ ከኛ ጋር ስለቀረቡ ቶሞካን፣ ካልዲስ ኮፊ፣ ቶሞካ ያው ቡና ታውቁታላችሁ፣ አባይ ባንክ፣ ዳሽን ባንክ፣ ገላግሌ፣ በጥራት አንደራደርም ይላል እንትናቸው ላይ፣ ሎጓቸው ላይ፣ ሄላዝ፣ ኮቴክስ፣ አማራ ባንክ፣ አዋሽ ባንክ፣ ቀስተ ደመና፣ የኔ የሚባል ቸኮሌት ቦታ ለመግዛት ሲመጡ በጣም የደነገጥነው ኢትዮጵያ ውስጥ የተመረተ ነገር ግን የትም ሀገር ላይ ከምትበሉት ቸኮሌት ያላነሰ ቆንጆ ቸኮሌት ነው። በቅዳሜው ላይ ለቅምሻ ለህብረተሰቡም ከእነሱ ጋር ተባብረን ቸኮሌቶች እናቀርባለን። ጥላ፣ ኢቲ ሄርባል፣ ሄርባል ሜኒ፣ ዜኒት፣ ዳማ፣ ዲኤስቲቪ፣ ዩኒሊቨር እና ዲኤስቲቪ by the way ስፖንሰሮቻችን ናቸው። በዚህ አጋጣሚ እነዚህንም ትልልቅ ቦታ ገዝተው ምርቶቻቸውና አገልግሎታቸውን የሚያስተዋውቁልንን እናመሰግናለን።
የረሳሁት ኦቪድ ዳሽን ባንክም እዚህ ላይ ተሳታፊ ነው። እንግዲህ እድሜያችን ሲጨምር አይናችን ከስልክ ላይ ለማንበብ፣ እንግዲህ ቅድም በተጨማሪ ስጠራ ያልጠራኋቸው ካሉ ማመስገን ማሳነስ እንዳይኖርብን፣ ከዛሬ ጀምሮ የሚዲያ ማህበረሰብ ይህንን ኤክስፖ ስትጠሩልን የሲቢኢ ብር ፕላስ፣ ሲቢኢ ብር ፕላስ የተባለው ቀድሞ የምታውቁት ሲቢኢ ብር ተሻሽሎ ተለውጦ በርካታ አገልግሎቶችን ይዞ ስለመጣ እውነት ለመናገር ሲቢኢ ብር ፕላስ ሆኗል። ሲቢኢ ብር ፕላስ በአዲስ ዓመት አዲስ ነገር ኤክስፖ 2017 ብለን ነው የምንሰይመው እና እሱን እንድትተባበሩ እንጠይቃለን። የሚዲያ partner ኦቻችን እዚህ ያሉ አባይ እናመሰግናለን ላረጋችሁልን ነገር። ራይድ ትርታን ይዘውም መጥተው ላረጋችሁልን ነገር እዚህ ያሉ እናመሰግናለን።